ዛሬም ነገም ሁሌም እወድሃለሁ። ያላንተ ጥብስ አይስቅልኝ፣ ያላንተ እንጀራ ይበላልኝ። ሁሉ ነገር ነህ። ለምንድን ነው እንዲህ የማፈቅርህ? ጥያቄ ነው የሆነብኝ የኔ ጣፋጭ። ምን ልሁንልህ ውዴ?
እሺ ሰላም ነው። እሺ ሰላም ነው። እንኳን ደህና መጣ ወደ ቡቲካችን። ምን ላሳይህ? እስቲ ልብስ አሳይህ። አለ አለ፣ ኧረ አሪፍ አሪፍ አለ ለአንተ የሚሆን በአንተ size። አሁን ለምሳሌ ይሄን አይተኸዋል? ይሄ ያበደ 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 ሸሚዝ ነው። ያበደ ሸሚዝ ዝም ብለህ ለካው። ይሄ ቆንጆ ይመስላል። ስንት ነው ዋጋው? የመጨረሻው 3500። 3500። ወይ ወይ፣ በእናትህ እኔ መከራከር አልፈልግም፣ መከራከር አልፈልግም። የመጨረሻውን ነው የነገርኩህ፣ የምሬ ነው። 3500 ቆንጆ ዋጋ ነው። የፈለክበት ሄደህ ጠይቅ ብትፈልግ። 3500 ማይሆን እኛ 3300 ነው ያስገባነው። 200 ብር ብቻ ነው ያዝነው። 700 ብር ልውሰደው? ኧረ 700 ማያዋጣም። እንካ በቃ። የምር ልትመልሰው ነው? አይ በቃ ከተባላን ይቀራል። 800 ውሰደው በቃ እሺ፣ 800 እሺ።
እንግዲህ የዛሬ ትምህርት በጣም ቀላል ነው። ቀላል ገብቶሻል። አንቺ ገብቶሻል አይደለም? አንቺ ገብቶሻል። አንተስ ገብቷል? እዛ ጋር ከኋላ ሲለፈልፍ የነበርከው ልጅ ገብቶ ነው ግን የምታወራው? ገብቶ ነው? ገብቶ ከሆነ ጥሩ ገብቷል። እሺ ገብቷል። ጥያቄ ጠይቃችኋለሁ። ሌሎቻችሁ ዝም በሉ። አንድ ተማሪ ሲተነፍስ እንዳልሰማ። ገብቷል። አንተ ገብቷል። እሺ አንድ መኪና በ5 ሜትር per second ተጉዞ በ5 ሜትር per second ቢመለስ የሾፌር ስም ማን ነው? አንቺ ዝም በል። ማን ነው? ማን ነው የሚያወራው? ዝም በል፣ ዝም በል። መልስ፣ መልስ። የሹፌሩ ስም ማን ነው? ስታወራ አልነበር እንደዛ? መልስ፣ መልስ፣ ቶሎ ብለህ መልስ። የሹፌሩ ስም ማን ነው? መልስ። ይሄን ሳታውቅ ነው እንደምለፈልፈው። መልስ። ይሄን አታውቅም? ይሄን እና ሳታውቅ ነው እንደምለፈልፈው።
አባይ ማዶ ያለው በሬ ናና ገበሬ። የላይኛው ሰፈር ምነው መብራት ጠፋ? የላይኛው ሰፈር ምነው መብራት ጠፋ? የታችኛው ሰፈር ውሃ መጣ። የታችኛው ሰፈር ውሃ መጣ። አባይ ማዶ ያለው በሬ ናና ተቀበል። ወዙዞ ወዙዞ ፍቅርሽ ገደል ገባ። ወዙዞ ወዙዞ ፍቅርሽ ገደል ገባ። ሽንቴ መጣ በለው እንጂ ሽንቴ መጣ። አባይ ማዶ ተቀበል። እሺ ያንቺስ ፍቅር ነገር ሆነ። ተቀበል። ምነው ይሄ ጠላ ጠጅ ጠጅ አለኝ። ምነው ይሄ ጠላ ጠጅ ጠጅ አለኝ። ማን የጠመቀው? ሰውዬ ማን እንዴ? እንተዋወቃለን። በሽተኛ ነህ? እኔ ነው። ውጣ።
ፈተና ደርሷል። እኔ ግን ማንበብ አልቻልኩም። እኔ ግን መጽሐፌ መክፈት አልቻልኩም። ትያለሽ ትላለ። አባቴ የተማረው የት ደረሰ? የት ደረሰ? መጽሐፉን ዝጋው፣ PC ህን ክፈት፣ ቲቪውን ወይ ሸጣችሁታል። ክፈት PC ህን። ከዛ በኋላ በቃ አባቴ ይህን ፊልም እይ፣ ስልክሽን ክፈች፣ ቲክቶክሽን እይ፣ ፈታ በይ። አበሻ ምን ይላል? አንገት የተሰራው ዞሮ ለማየት ነው። ግባ ፈተና ላይ ዞር ዞር ብለህ ይህን መልስ ሙላው። ፊልም ስታይ ካሮትን ብላ፣ ፊልም ስታይ ካሮትሽን ብይ፣ አይንሽን አጥሪ። ባቴ ፈታ በሉ፣ አትጨነቂ።
Single ስለሆንን ብቻ የሚደርስብን ብዙ ጫና አለና አዲስ እንደተሰራ ካስክ ፍሪዝ የሚያነጣነጣችሁ ሰዎች አላችሁ። Single የሆኑ ሰዎችን የምታንጓጥጡ ማለት ነው። ለምን ሻዩ ለምን ጓጎለ ብሎ ከሚጣላን ሰው ጋር አብረን ስላልሆነን ወይስ እንደ ጨረቃ ቤት ምስጥ ከምትቦጠቡጥ ልጅ ጋር አብረን ስላልሆንክ? ለምን ነቃ በሉ እንጂ ሀአ።
እሺ ማለቻችን ወይ አባዬ ፈለገኝ? ኧረ እንደውም ናፍቀሽኝ ነው እና ፈለገሽ ባይሆን እጠራሻለሁ። ይኸውልሽ አሁን አቶ አሰፋ የእድሩ ሊቀመንበር ይመጣል። ስልኩ ተበላሽቷል፣ ታስተካክያለሽ። ምኑን አውቄ ነው የምሰራላቸው? እኔ አላውቅም። እንዴ አባዬ ምንድን ነው ታዲያ ብሬን ሆጭ አድርጌ ያስተማርኩት ምንድን ነው? ምንድን ነው ያስተማርኩት? እሱማ computer science ነው የተማርኩት። ግን አባዬ ከምንም ከስልክ ጋር እኮ ያገናኘው ምንም ስልክ፣ ኮምፒውተር፣ ዲሽ ሁሉ አንድ ነገር ነው። ትሰሪያለሽ፣ ትሰሪያለሽ። አሁን ይመጣል አላውቅም የሚባል ነገር የለም። መስራት መስራት መስራት። እንዴት ዋላችሁ? እስቲ አሰፋ አረፍ በል አረፍ። ሰላም አቶ አሰፋ እንዴት ዋላ? እቺ ናት ያልኩ ልጄ በዲግሪ computer science አስመርቂያት ከዛ ነው ያመጣት። ይታሳይ አሳይ ብርሃኑ፣ ዝም ብለህ እኮ ነው፣ የሚሰራም አይመስለኝም። እስቲ አልጠራም ነው ያሉት። ይኸው ተስተካክሏል። ሮስ የአቶ ብርሃኑ ልጅ ያለው እኮ በቃ ለደምሮ መሰላሉ ይዘጋጅ ዲሽ ትሰራለች በል።
እኔ ግን የዚህ ቤት የመጨረሻ የመጨረሻ ድራፍታቸው እንደወረደ ነው ይመቸኛል።
ኧረ እኔ በጣም ማንኪያቸው ነው የሚመቸኝ። የሚገርም የዚህ ቤት አዎ ስንት አንተ ግን እንዳያመህ በእናትህ ሰባተኛ ማንኪያ ነው።
እንዴ ብዙ ስለሚዘግብ። ኧረ ገና መጀመሪያ ነው። ኧረ
እኔ እንዳሰከር ነው። በኋላ አንተን ተሸክሜ አልገባም። ትናንትና በስድስት ማንኪያ ሰክረህ ቤት ይዤ ሄድኩት።
አንተ የሚገርምህ እኮ ነው። እኔ አሁን የእውነቴን ነው የምልህ። አሁን አሁን አራት ማንኪያ ስጠጣ እንዲህ ነው የሚያጦለውለኝ። ድሮ እኮ ታውቃለህ አይደል? እንደውም አብረን ስጠጣ ሰባት ማንኪያ ምናምን እኮ
ማንከልከያ ያለ ዘጠኝ የግላ ነበር፣ ዘጠኝ ማንኪያ
አዎ። እየተጠባበቀ
አልነበረም። እኔ ትዝ ይለኛል። እና እንደ አጋጣሚ ክፍያ መፈጸም ነበረብን። ATM ላይ ፍ ብዬ ጸልዬ ስከት 4000 ብር አውጥቼ አውቃለሁ።
Account ውስጥ ብር አልነበረም፣ ባዶ ነው። ከዛ አንተ ብር አስፈለገህ፣ ATM card ን አወጣህ። ATM card ላይ ፍ ብለህ ጸለይክ፣ ከተትክ፣ 4000 ብር አወጣህ።
በቃ አወጣው።
ታዲያ ምን ነው በዛ ታደርገው?
Yo, that one there was a violation. Personally, I wouldn't have it.
ሟች ካስማስ ግባ። እሺ ካስማስ፣ ስራ ምንድን ነው?
ዘፋኝ ነኝ። ዘፋኝ ነኝ።
ዘፋኝ ሲኦል VIP ነሽ አማን።
እኔ ሲጀመር ንግግር ነው ያደረኩት። ማንም የኢትዮጵያ people ያውቃል የኔን ስራ። ዜናን እንደውም ያቀረብኩት ክብር ዳኛ።
እስቲ ከዘፈኖች ማላ ማን ነው ከንግግሮች ማላ አንዱን በልልኝ።
ሰላም፣ ፍቅር፣ ጤና ለኛ ደንቅ በርቅ ባለም እኛ ካስማስ ሁሎ።
ውይ ውይ፣ ይሄማ የምን ንግግር ዜና ነው እንጂ ያቀረብኩ። ሂድ ሂድ ወደ ገነት።
ሰላም ነው ታምሼ father። አንደ አንተ ጠፍተህ ነው። ኧረ አለሁ ጋሼ። ኧረ ጠፍተሃል። መቼስ የኔ ጨዋታ ናፍቋል። ይገርምሃል፣ በጦርነት ጊዜ በመድፍ በታንክ ጆሮዬ ሲዘጋ ሳልሰማ 45 ዓመት ይገርምሃል፣ ይገርምሃል። 45 ዓመት ሳልሰማ እንደው እንደምንም በባህል ሐኪም ምናምን ዳነ። ልክ እንደ ዳነ ወደ 45,000 ወሬ በጆሮዬ ጠለቅ። እኔ አንተ አባት ለ45 ሹም እየሄድኩ ነው መልስ የሰጠሁት።
ኧረ እኔ ኮስሞቲክስ የሚባል ኬክ አለ ላክልኝ። ቅርብ ጊዜ ነው በሳሙና መታጠብ ጀመርኩ። አልታጠብም። Even ራሱ ሳሙና ማለት እኔ በፊቴ ፊቴን በመስታወት እንደማላይ ብነግርህ ፊቴን በመስታወት ብዙ ጊዜ አላይም ነበር በፊት። የሚያጨናንቀኝ baby ምናምን አይነት ጨዋታ አልወድም፣ አይመቸኝም። የትነሽ ምናምን አልችልም። ትዳር አላስብም፣ ትዳር አላስብም። ነፃነቴን ነው እወደዋለሁ። አዎ ልጅ ነው የምፈልገው። አዎ።
አባዬ አስተማሪያችንን ፈነከትኳት። ምን X ን ፈልግ አላለችኝም? ከዛ ከድሬ ማንም ተላላኪ አይደለም እዛው የጣልሽበት ፈልጊ ምናምን አልኳት።
እሷ እኮ እሱን ለማለት ፈልጋ አይደለም።
አዎ ለማለት የፈለገችውማ እሷ የትም ስትንዘላዘል የጣለችውን ከድር ይፈልግላታል። እኔ ሲጀመር አልወዳትም እሷ ሴት።
ለምንድን ነው እሺ ማትወዳት?
ለትምህርቱ አትሆንማ።
እሺ እሱ ምን ማለት ነው?
አር ነው ማን በቃ እዚህ ጋር ትልቅዬ ኮረሪማ የሚያክል ብጉር አለባት እና አይን አለው ያየኛል፣ ስማር ያየኛል።
ከድር ምን አገናኘው ከሂሳብ ጋር ይሄ?
አር ነው ማን ሂሳብ ይዘጋል። ከሂሳብ በላይ ግን በቃ ብጉራም ሂሳብ አስተማሪ በቃ ይዘጋል።
አይ
ከዛ በላይ ምን እንደሚዘጋ ታውቃለህ?
ምንድን ነው?
በብጉራም ሂሳብ አስተማሪ X ን ፈልግ መባል በቃ nervous ነው የሚያደርገኝ እኔ በቃ።
እና ቆይ ለዚህ ብለህ ፈነከትካት?
አዎ ነገ ወላጅ አምጣ ተብያለሁ። በቃ ክስ ሊመሰርቱብኝ ሳያስቡ አይቀሩም።
ቬሮኒካ ላርግሽ እስቲ እንደ ሃርሞኒካ፣ ቬሮኒካ አንዴ ልንፋሽ እስቲ እንደ ሃርሞኒካ፣ ቬሮኒካ ምነው ሰሞኑን አልሽ እንኩንኪንካ ቬሮኒካ፣ ምነው ሰሞኑን አልሽ በሞቴ እንኩንኪንካ ቬሮኒካ።
ጭንቅሎ፣ ምንድነው የምታንቀላፋው? እንደገና ደግሞ ልብስህን ገልብጠህ ምን ሆናል?
ምን እባክህ ልብሴ መገልበጥ ይገርማል እንዴ? እኔ መቼ ያስተኙኛል? ኧረ በእናትህ በስመ አብ።
ኧረ እባክህ ለምንድን ነው የማተኛው?
ምንም እየተኛሁ አይደለም። በቃ ማታ ብቻ ያዘው ሲጥ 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 ሲጥ። እሱን ደግሞ ስታስበው ያትጂ ድምፅ፣ ያቀጭን ድምፅ አይበቅን አይበቅን በቃ የሌለ በቃ ጭኝ ይልብሃል ጆሮ ላይ ነው። ምንም እንቅልፍ የለም። በስመ አብ።
ያው ባለ ትዳር ቤት እኮ ስትኖር እንደዚህ ነው እኮ ያለ ነው። ይሄን ነገር ማሰብ አለብህ እኮ።
ወይ አወልዱኝ ማን ይሁን መሎኛል። አሁን ወደ ሀገር ቤት ነው እኔ መሄድ የምፈልገው።
ሰላም ሰላም ኢትዮጵያውያን፣ በእውነት ዛሬ ቁም ሳጥን ውስጥ ምን ትሰራለህ ልትሉኝ ትችላላችሁ። ነገር ግን ሰባ ሱፍ እዚች ብታክል ቁም ሳጥን ውስጥ ቁጭ እንደሚል ላሳያችሁ ነው የመጣሁት። ሰባ ሱፍን እንደ ትልቅ ነገር እንዳታስቡት ብዬ ነው የመጣሁት። አይደለም እንዴ? እኔ ልብሶች የማስቀምጥበት G+9 ቤት ነው ያለኝ። እሱም አልበጥቀውም፣ ጥቅጥቅ ብሎ የተቀምጦ እንዴት መፈናፈኛ ያጣበት ሁኔታ ነው ያለው። ሰባ ሱፍን እንደ ብርቅ የምታዩ ሰዎች እባካችሁ ታረሙ ከጥፋታችሁ። Thank you።
አብዮት አደባባይ ሄደን ነበረ እና የሄድነው እንደምታውቁት አንድ ክርስቲያን መሳይ እስላምና ሁለት እስላሞች ነን። አጋጣሚ ሆኖ ኦርቶዶክሶች አልነበርንበትም።
I'm extremely confused. You're confused. I'm fucking confused, bro.
እሺ ተማሪዎች፣ ክላሳችንን ከመጨረሳችን በፊት ስለ ቅርሶቻችን ጥያቄ ካላችሁ። Teacher፣ ዘይት ዘይት ሲል አልገባኝም። ምንድን ነው ዘይት? ጥሩ ጥያቄ። ዘይት ሲባል ሰምታችሁ አታውቁም? በተለምዶ
የሞተር ዘይት ነው እንዴ teacher?
አይደለ፣ አይደለ፣ አይደለ። ዘይት ማለት በድሮ ጊዜ እናት አባቶቻችን አያቶቻችን ምግብ ለመስራት የሚጠቀሙበት ግብአት ነው። ወጥ ለመስራት ሽሮ፣ ምስር ምናምን እነዚህ ለመስራት የምንጠቀምበት ግብአት ነው። ሽሮ ውስጥ ዘይት ምግብ ያጣፍጣል፣ ወጡን ያጣፍጣል። አዎ ምግብ ያጣፍጣል። አሪፍ ነው። መቼ ነው የጠፋው ዘይት teacher? በኢትዮጵያን አቆጣጠር 2014 ዓመተ ምህረት ልበለው ብቻ ያኔ ኑሮ ተወዶ የዘይት ዋጋ ናረ በጣም። ዘይት በዛ ጊዜ በጣም ውድ ከመሆኑ የተነሳ የቅንጦት ምግብ ሁሉ ሆኖ ነበረ። Teacher፣ እና መቼ ነው ሄደን የምናየው? Next week አዲስ አበባ ሙዚየም እንሄድና ካሉት ቅርሶች መካከል ዘይት፣ ሽንኩርት ምናምን check ማድረግ እንችላለን። Next week ተዘጋጁ ብቻ።
የኔ ውድ።
ወይ ፍቅር መጣ።
ማን እንደመጣ እንግዳ ይዤልሽ መጣሁ። ታዋቂው ጭንቅሎ ይባላል።
Hi ጭንቅሎ።
እውይ አትጠገብ፣ እንዴት ነሽ? ቆንጅዬ ሚስት ነው ያለች። ኧረ ቆንጅዬ። ያው በባህላችን መሰረት አንተ ስትደይምልኝ እኔ ነኝ የማገባት።
አረ ይድፋ፣ ምን አባት ነው የምትለው? እዛው ድፍት ያድርግ አንተ ነው።
አንተ የማታመጣብኝ ጉድ የለም። ይሄን ደግሞ ከመረት ከየት አገኘኋት?
ወንድሜ እኮ ነው። አንቺ ምን
ወንድሜ ነው። ወይ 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 ጭንቅላት፣ ወይ ጭንቅላት፣ የአንተንም ጭንቅላት የሚበልጣለ ፍቅር። ወይ በማን ብትወጡ ነው?
በአባታችን ወጥተን ነው እኮ። አባታችን የምታየው ደግሞ ኡኡ ነው የምትይው። የምር።
ወይ ወይ የአባታችሁ ጭንቅላት በዚህ አይነት ጎልያድን ነው የሚያለው በለኛ።
አረ እየሄድሽ ጎልያድ ትላለች።
ደግሞ ማነው ጭንቅሎ ተጫወት።
አይ አጫወታለሁ፣ አትጨናነቂ። አሁንማ እዚሁ ነው የምኖረው። በቃ ወደድኩሽ የሌለ ኧረ ቁንጅና ያበደ ነው።
እንደው ኢትዮጵያን ተአምር የሆናችሁ ፍጥረቶች ናችሁ። እንደው ግርም ነው የምትሉኝ። ይኸው እንዳለ ሀገሩ ዘይት 1000 ብር ገባ ተብሎ እየታመሰ ነው። ምንድን ነው የሚሰሩት? ምን እየሰራችሁ ነው? ይኸው በዛው ልክ ደግሞ 1000 ብር ዘይት ገባ ብሎ ሀገር የሚያምሰው ሰውዬ አስፋልት ሲሻገር ግራና ቀኙን ያያል። ምን እንዳትሆን ነው ግራና ቀኝ የምታየው? ኪስ ውስጥ 1000 ብር ዘይት መግዣ ሳይኖር እንዳትሞት ትፈራለህ እንዴ? ሞተሃል እኮ ሙትቻ እንዴ! እኔ ኪሴ ውስጥ ከ30,000 ዳላር በታች ካለ እንደ ሞትኩ ነው ራሴ የምቆጥረው። ምንድነው ራሳችሁን እንደዚህ ዝቅ አድርጋችሁ የምታዩት? በእኔና በእናንተ መሀል የተፈጠረው ክፍተት ምንድነው እንደዚህ የሰማይና የምድር ርቀት የገባው? Thank you።